እናንተ ሀብታሙ እኮ ተሞሸረ። ሀብታሙ ማን ነው እያላችሁ ነው?
ኧረ እናውቀዋለን። ሀብታሙ ማለት የዘመናችን ጀግና፣ የዘመናችን እንቁ ነው። ለባለቤቱ ኩላሊት የለገሰ ጀግና ማለት ነው። ሀብታሙ ማለት የሩሃማ ባለቤት፣ የሩሃማ ባለውለታ ነው። እና ዛሬ ተሞሸረ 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 ተብሎ social media ው አጨናንቆታል። ሀብታሙ የእውነትን ተሞሽሯል ወይስ አልተሞሸረም የምትሉ ስለማትጠፉ እስከ መጨረሻው ከእኔ ጋር ሁኑ። እንዲሁም ደግሞ ያላስፈላጊ ቃላቶችም እየተወረወሩበት ነው። እንግዲህ ከሳምንት በፊት ሮሃማ ሰይፉ ሾው ላይ ቀርባ ለሀብታሙ ይቅርታ ጠይቀው ነበረ። ይቅርታሽን ተቀብያለሁ፣ ነገር ግን እኔና አንቺ በአንድ ጎጆ ስር አብረን መኖር አንችልም ሲል ቃል ሰጥቶ ነበር። በዛ ጉዳይ ብዙዎቹ የዛሬ ፎቶ ተመልክተው ብዙዎቹ እየሰደቡት ያላስፈላጊ ቃላትን እየወረወሩበት አሉ ማለት ነው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው እውነታውን ለማወቅ የምትፈልጉ ከኔ ጋር ሁኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይም ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ሀብታሙ ተሞሸረ። ሀብታሙ ማለት ማን እንደሆነ አውቃችሁታል ወይ እያለችን ትገኛለች ማለት ነው እህታችን። ሀብታሙ እንግዲህ ብዙዎቻችን እናውቀዋለን። ከ15 ቀን በፊት social media ው ያጨናነቀ፣ ቲክቶኩ፣ ዩቲዩቡ፣ ፌስቡኩ ያጨናነቀ ጀግና ነው። ለባለቤቱ ለሮሃማ ኩላሊት የሰጠ ጀግና ማለት ነው። እንግዲህ ዛሬ ደግሞ የሆነ የሙሽሮች ልብስ ለብሰው ሚዲያው ላይ እየተጨናነቀ ነው። ሀብታሙ ተሞሸረ፣ ሀብታሙ ተሞሸረ እየተባለ ማለት ነው። እኔ ቢሞሸር በጣም ደስ ይለኛል። እንኳን ደስ አለህ ነበር የምለው ማለት ነው። ነገር ግን አልተሞሸረም። ገባችሁ አይደለም? አልተሞሸረም። ብዙ ሰው ማስታወቂያ ይሰራል። የሙሽራ ልብስ ለብሰው ማስታወቂያ ይሰራሉ ማለት ነው። ከዚህ በፊት እነ ሸዋፈራ ገዛው እንዲሁም ደግሞ እነ ዳዊት ብዙዎቹ የሙሽራ ልብስ ካባ፣ ሱፍ ለብሰው ማስታወቂያ ይሰራሉ ማለት ነው። ዛሬም ላይ እንግዲህ ሀብታሙ ተሞሽሮ ሳይሆን ማስታወቂያ ነው የሰራው ማለት ነው። እና ብዙዎቻችሁ ቲክቶክ ላይ ሰምታችኋል ብዬ አስባለሁ። ስለሱ ጉዳይ ያልሰማ ሰው አለ ብዬ አላስብም። ምንድን ነው፣ አንድ እህታችን ቲክቶክ guest ገብታ አንድ ምክር የመከረችው ወይ ደግሞ የለገሰችው ነገር ነበር ማለት ነው። ምንድን ነው ያለችው? አንተ ማለት እጅግ በጣም ጀግና ጎበዝ ነህ። ስለዚህ እርዳታ የሚባል ነገርን እንዳትለምን፣ የገንዘብ እርዳታ እንዳትለምን። አንተ ማለት ራስን የቻልክ ቢዝነስ ነህ እያለችው ነበር። እና ከዚህ በፊት በእንደዚህ አይነት ስራ የሰሩ ልጆች በጣም የተለወጡ ልጆች ስላሉ ልክ እንደነሱ እንድትለወጥ ነው የምፈልገው፣ አንድ ምክር ልምከረህ ብላ ጠየቀችው ማለት ነው። ፍቃደኛ ነህ ወይ ስትለው አዎ ፍቃደኛ ነኝ ምከሪኝ አላት ማለት ነው። በወንድማችን በፍቃዱ ቤት ማለት ነው። ፍቃዱ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። TikToker በጣም ምርጥ ልጅ ነው። በጎ አድራጎት ይሰራል። እሱ ቤት ነበር የተሰበሰቡት እና ምንድን ነው ያለችው? ለኢትዮጵያ ሕዝብ ገንዘብ ብለህ እርዳታ እንዳትለምን። ስለዚህ ምንድነው ስራ የሚያሰሩ ሰዎች፣ ማስታወቂያ የሚያሰሩ ሰዎች ማስታወቂያ እንዲያሰሩ አጭር የሆነ ቪዲዮ ስራና በቲክቶክ እኛ share እናደርግልሃለን ስትል ተናገረችው ማለት ነው። ታዲያ የመጀመሪያው ማስታወቂያ የማሰራ እኔ ነኝ። ምንድነው ያሰራችው የምታሰራው? ቤት፣ ሁለት ቤት እሰጥህና ቤቱን ከሸጥክ፣ ሁለቱንም ቤት ከሸጥክ 200,000 ብር እሰጥሃለሁ ስትል ተናገረች። ቃል ገባችለት ማለት ነው። ሌሎቹንም ደግሞ የማስታወቂያ ስራ እንዲያሰሩ ቪዲዮ ስራ ብላ መከረችው ማለት ነው። ፍቃዱንም አመሰገናት። እጅግ በጣም አድርገን ከልብ ነው የምናመሰግነው። እንደዚህ አይነት ሰው ነው ለእኛ የሚያስፈልገን እያለ ነበረ ማለት ነው። እና ከዛ የተነሳ እንግዲህ ብዙዎቹ ማስታወቂያ እንዲሰራ አድርገውታል ማለት ነው። የመጀመሪያው እህታችን ብታሰራውም የሁለተኛ ደግሞ real estate፣ የቤቶች ሽያጭ real estate ማስታወቂያ አሰርቶታል ማለት ነው። ስለዚህ የዛሬውንም ቪዲዮ የሙሽራ ልብስ ለብሰው የሰሩት ቪዲዮ የማስታወቂያ ስራ እንጂ ሀብታሙ ተሞሽሮ አይደለም። እውነት አንዳንድ ጊዜ ኧረ ለወሬ አንቸኩል ወገን፣ ተው ተው። ተሞሸረ ስትሉ ደግሞ አንዳንዶቻችሁ ያው social media TikToker ኡ view እንዲያመጣ follow እንዲያገኝ ይለጣጠፋል ማለት ነው። YouTuber ኡም እኛም ለ subscribe ስንል view ለማግኘት ስንል ያልሆነ ነገርን እንፖስታለን ማለት ነው። ስለዚህ ተሞሽሮ ሳይሆን ሀብታሙ ማስታወቂያ ነው የሰራው። ምክንያቱም ከሳምንት በፊት ሰይፉ show ላይ ሲቀርብ እነ ፓስተር ቸሬም ነበረ እና ሰይፉ show የጠየቀው ጥያቄ ነበረ ማለት ነው። ምንድን ነው የጠየቀው? ከሩሃማ ጋር ህጋዊ ባለትዳሮች ነበራችሁ ወይ ሲለው አዎ ህጋዊ ባለትዳር ነን ሲልም መልሶለታል ማለት ነው። ታዲያ የጋብቻ ሰማንያችሁ ቀዳችኋል ወይ ብሎ ሲጠይቀውም no የጋብቻ ሰማንያችን አልቀደድንም ሲለውም መልሱ መልሶ ነበር ማለት ነው። ታዲያ ከመቼው ነው እናንተ ተነስታችሁ ቶሎ ብላችሁ አግብተዋል ለካ እንደዛ ይቅርታ ስትጠይቀው ይቅርታሽን ተቀብያለሁ፣ ነገር ግን በአንድ ጎጆ ስር አብረን መኖር አንችልም ያላት ለካ ሴት አዘጋጅቶ ነው። ሰላማት ኧረ ተው እናንተ ልጅ ተው ተው፣ ልጁ ልቡን አትስበሩት። የእውነት ልቡ ተሰብሯል፣ ተጎድቷል። ድጋሚ ደግሞ ያላስፈላጊ ቃላትን እየወረወራችሁ አትስበሩት። ብዙዎቹ በቪዲዮ ስር እየገባችሁ ምንድን ነው የምትሉት? ለዛች ደግሞ ኩላሊቱ ሰጥቶ ነበር፣ ለዚች ደግሞ ልቧን ሰብሮ ሊሰጥ ነው፣ ልቧ ቆርሶ ሊሰጥ ነው። አቤት እናንተ ኧረ አትቸኩሉ፣ የእውነት አትቸኩሉ። ይሄ እኮ በጣም እንቁ የሆነው ወንድማችን እኮ እውነቴን ነው የምላችሁ። እንዲህ ከመሬት ተነስቶ በሴት ልጅ ላይ ምንድን ነው ይሄ አሲድ በሚደፋበት ዘመን ላይ ለሴት ልጅ ክብር ሰጥቶ አንድ ልትሞት የደረሰች እህታችንን አይ አንቺ መሞት የለብሽም ከፈጣሪ በታች እኔ ማዳን አለብኝ ለአንቺ ብሎ መስዋዕት የከፈለ ጀግና የዘመናችን እንቁ ለምንድን ነው ልታሸማቅቁት የምትፈልጉት ማለት ነው? እውነት አንዳንዴ ለእኔ ሞራል ተጨነቁልኝ አለ ማለት ነው። የሆነ ቪዲዮ ላይ ሳይ በጣም ነው የተሰማኝ ማለት ነው። እና ለእኔ ሞራል አስቡልኝ እንጂ ብሎ comment ኡን ለጥፎ ቪዲዮ ሰርቷል ማለት ነው። ስለዚህ አንዳንዴ መልካም የሰሩ ሰዎችን በመልካምነታቸው ልናመሰግናቸው እንጂ ልናሸማቅቃቸው አይገባም። ስለዚህ ለምንድን ነው እምቢ ያልካት ምናምን መብቱ እኮ ነው እንዴ! ልጁ እኮ በጣም ነው የተጎዳው ማለት ነው። ማንም ቢሆን የሚያደርገው ነገር ነው። ለትዳር ብሎ ለፍቅር ብሎ መሰለኝ ዋጋ የከፈለው ማለት ነው። ስለዚህ ፍቅርን ያልገባት ይሄ ሁሉ ዋጋ የተከፈለላት የሸመጠጠችው ይቺ ደግሞ ምንድናት? እኔ ቪዲዮ አልሰራሁኝም ነበር በእነሱ ማለት ነው። እና መጥፎ ነገርን እንዳታናግሩኝ። እኔ ቢሳካላትና ትዳሩን ቢይዝ ሀብታሙ የመጀመሪያ ደስተኛዋ እኔ ነኝ። እንኳንም አገባ እንኳንን ተሞሸረ ነው የምለው ማለት ነው። ነገር ግን አላገባም፣ ማስታወቂያ ነው የሰራው። አሁንም ማስታወቂያ የሚያሰራው ካለ ማስታወቂያ አሰሩት። በቃ ምንም።